ለእኔ match አደረገልኝ ማለት ነው። ፈጣሪ እኔ ታገኘሁት ማለት ነው።
እሺ በጣም ጥሩ።
እኔ የምጠራውን ፈጣሪ እነሱ መጽሐፍ ላይ ፈጣሪ አገኘ።
የፈለግሽውን ያገኘሽው። Okay እሺ እኔን ደግሞ
እኔ ውስጤ በቃ በጣም መርምሬ ፈጣሪን አሳየኝ አሳየኝ እውቀትን ስጠኝ ባልኩበትም ፈልጌ ባላገኘሁበት መልኩ simple ሆኖ ፊት ለፊት ላይ written ሆኖ አገኘሁት።
እሺ አይ back and forth ብናደርገው ደስ ይላል። ግን አንቺ በጣም እንትን እያልሽ ነው።
አይ ማብራሪያ የሚፈልግበት ስላለው ምክንያቱም ማብራሪያ የሚፈልግ ቦታ አለ።
Okay እሺ እሺ እሺ
አንዳንድ ቦታዎች የት አገኘሽው ብለሽ against ከመሆንሽ በፊት እንዴት እንዳገኘሁት ላሳይሽ።
በጣም እሺ። ለዚህ ንግግርሽ ደግሞ እኔ እንትን ማለት እችላለሁ።
አሁን ቀጥይ።
Because ስሚ ኢሳ እንግዲህ የሆነ ፈጣሪ
አይልም ያንን ፈጣሪ እነሱ አንድ አይደለም የሚያምኑት ነው። መጀመሪያ አሁን እዚህ ጋር ክህደቱን ሳንሄድ እዚህ ጋር አንድን ፈጣሪ አይደለም የሚያምኑት።
አይደለም አይ
እሺ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንድ ፈጣሪ ትምህርትን አይደለም ያስተማሩት። እሱ ጋር እንስማ መጀመሪያ ስለ ፈጣሪ concept መስጠት ስላለብን ማቆም ስላለብን እዛ ጋር መጀመሪያ rank ሽ ምንድን ነው ነው አይደለ?
ከዚህ okay ከዚህ በፊት ያስረዳሽ እሺ
የኔ rank አንድ ፈጣሪ ነው። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አንድ ፈጣሪ ነው። ያንን አያስተምሩም ብለሽ ከጀመርሽልኝ claim ሽን እንየው።
እሺ ቆይ የሆነ ደቂቃ ስጪኝ። ስንት ደቂቃ? 2 ደቂቃ ስጭኛለሽ?
2 ደቂቃ ሰጥሻለሁ፣ ችግር የለውም።
በቃሽ እኮ መሀል እንዳትገቢ። Okay ይኸውልሽ ምን አልሽ መሰለሽ፣ የሆነ ፈጣሪ እንዳለ አሰብኩኝ።
አልቀ
ሰማይና ምድርን የፈጠረ፣ ሰዎችን የፈጠረ፣ ሁሉን የፈጠረ የሆነ ኃይል No, no, no.
የኔ ሳትደግሚው ይቅርታ ለማቋረጥ ስል የኔ ደግመሻውን ስተነትኚው እኔ ያልኩትን on record ስላለ ትትትትትት እንደዚህ ድድድ ሳይሆን አንቺ የራስሽን ነገር ደግሞ ታስቀምጪልኛለሽ ወይ ጥያቄ ጋር ትቀጥይልኛለሽ።
No እንዴ መልስ ነው አይመለሽልኝ። No መልስ ነው አይመለሽልኝ እና ይኸውልሽ
መልስ ነው አለቀ እኮ። ከመልሱ ውጭ መድገሙ ምንድን ነው የሚጠቅመው? Repeating ያልኩትን እኔም እደግምልሻለሁ። እኔ አልሞትኩኝም።
ለመለሽው ጥያቄ ብጠይቅሽስ?
ወይ የሆነ ቦታ ሲሄድ ነው እንዲህ ብላ ነበረ ብለሽ የምትደግሚው ሰውየው ሳይኖር ወይ ደግሞ ገብቶሻል አይደል ጥያቄ እስቲ ድገሚልኝ ብዬ ስጠይቅሽ ነው። I'm here already 100 ሰው በላይ ሰምቶታል የኔን መልስ። አሁን ቀጥሎ የራስሽን ታብራሪና ቀጣይ ጥያቄ ካለሽ back and forth እያደረግን ጠይቀዋል። የኔም መድገሙ ያንቺን መድገሙ I don't get 2 minute ሌላ እንዳይሆን። ስለዚህ የራስሽን ትቀጥይ። ይቅርታ ይሆን።
ስለዚህ ለመለሽልኝ መልስ ጥያቄ ቢኖረውም ዝለሊው ነው የምትይኝ አይደል?
ጥያቄ ጠይቂ እና ጥያቄ ትጠይቂያለሽ።
So ልጠይቅሻ ታዲያ። እሺ
ጠይቂ። የራሴን መድገሙ ግን ሌላ 10 ደቂቃ ምናልባትም ሊሆን ስለሚችል ሌላ 10 ደቂቃ እንዳይሆን የአንቺ ደቂቃ ካለቀ አነሳዋል።
መድገም አይደለም መልስ እኮ ነው።
ያ መልስ እኮ ሰጥቻለሁ እኔ።
መልስ አይደል እንደ የመለሽልኝ? መልስ እኮ ነው።
ያ 100%።
So ለመልስሽ ደግሞ ስህተትሽን ልንገርሻ።
የኔን ስህተት ለምን ትነግሪኛለሽ? እኔ እኮ ያመንኩበትን የራሴን experience ነው የነገርኩሽ። የኔን experience ሁለት ነገር የሰጠውሽ አለ።
የነገርሽኝ እኮ ጠይቄሽ ነው።
ከዛ መጽሐፉ ላይ አንድ concept አለ ወይ እሱን ታሳይኝ ከሆነ ነው 2 ደቂቃ እኮ የምሰጥሽ። እኔ በራሴ experience ላይ የራሴ ነው የራሴ ተሞክሮ ትክክል አይደለሽም ማለታችን የራሴ ተሞክሮ ነው የኔ ነው የ personal experience እንትና በመጽሐፉ claim ግን እኔ የ personal ተሞክሮዬን ከመጽሐፉ ጋር ወስደ ነው የለም ብለሽ ትሞግችኛል።
የመለስሽልኝ ጠይቄሽ አይደል እንዴ?
2 ደቂቃ ሰጥሻለሁ ለሱ እንጂ የራሴ ተሞክሮ የራሴ life ነው።
Okay 2 ደቂቃ ስጪኝ።
You cannot tell me about my life።
ይኸውልሽማ ሁለት ደቂቃ ስጪኝ።
ቀጥይ።
Okay 2 ደቂቃ ስጪኝ። መቀበል አለመቀበል የራስሽ ነው ታዩ። ግን እኔ ላልሻቸው ነገር ምሳሌ ሰማይና ምድርን የፈጠረውን አምላክ አግኝቼዋለሁ። የት? ቁርአኑ ውስጥ። መጀመሪያም ጥያቄ ነበረኝ ብለሻላ። እኔ ደግሞ ልልሽ የምፈልገው በዓለማችን ታላቁ ፈላስፋ ኦሼ ራሱ የመጨረሻ ሰዓት ላይ የሆነ ኃይል አለ ብሎ ነው ህይወቱ ያለፈው። ያ ማለት አላህ እግዚአብሔር አላለም፣ ግን የሆነ ኃይል አለ ብሎ ነው ያለፈው። ገብቶሻል? ይሄ እንትን ሊሆን አይችልም። ሲቀጥል 120,000 ነቢያቶች አሉ ብለሻል። ከ120 ሺዎቹ ልታሳይ ትችያለሽ። እኔነት ያለበት ምሳሌ መሐመድ እኔ ያላህ መልእክተኛ ነኝ፣ የመጨረሻ ነብይ ነኝ ብሏላ። ሁሉም ሙስሊሞች ነበሩ ከኋላም ያሉትም ብሏል። So እስኪ የኢሳንም ሆነ የኢብራሂምን እኔነት ያለበት ታሳይ ትችያለሽ። እኔ ብለው የተናገሩበት አስተምሮቱ ተከታይ እንደነበራቸው በዛ ዘመን እንዴት ብለው ነው አማኙን ሲይዙበት የነበረው እሱን ከራሳቸው መጽሐፍ አሳየ። ሴትየዋ አይደለችም፣ መለሱ እናንተ።
አይ በስራ ስላላት አዲስ ትባላለች።
ይቅርታ ሚሚዬ፣ ስራ ላይ ስለሆንኩኝ ሚሚዬ አንዴ ሴትየይቱ ስራ እየሰራች ነው የምትማረው እና እዚህ ዝም ብላ ቀኑን ሙሉ አታወራም። ስራ ሰዓት ላይ ስለሆንኩኝ ማለት ስሜ by the way አዲስ አለም ይባላል። ሴትዮዋ ስም አዲስ አለም ትባላለች ማለት ነው። Thank you so much። ኦሾ በጣም ነው የምወደው። By the way የኦሾን በጣም አድናቂ ነበርኩ። ምናልባት ጓደኛ የሆነች ብታውቂ በቪዲዮዎችም post የማደርገውም የኦሾ ፍልስፍናዎች አድናቂ ነበርኩኝ። ኒቼ በጣም ልጠቅስልሽ እችላለሁ። እንደ background ያለ እውቀት ወደ እስልምና አልመጣሁኝም። እነዚህ የምጠቅሻቸው እውቀቶች እንዳለ day in day out የእኔ ህይወት ነበሩ day to day ማለት ነው። ዓለም ላይ አሉ የሚባሉት ፍልስፍናዎች፣ አሉ የሚባሉ እውቀቶችን ምናልባት ፈጣሪ ሊገኝባቸው ይችላል የምላቸውን እቺ ጀግና ሴትዮ ምን አደረገች መሰለሽ? እድሜዋን ሙሉ ሰጠችው ለፈጣሪዋን መፈለግ ማለት ነው። እና ስትፈልግ በጣም የሚገርም ሰው ነው፣ የሚደንቅ ሰው ነው ኦሾ። ሰዎች እንደሚያቃልሉት ምናምን ከፍልስፍናም ውጪ ስለ spirituality የሚያወራቸው እውቀቶችን ያወራል።
ወደ መልሱ ወደ መልሱ ተይው፣ እሱን ተይው።
Mute ታረጊው ቤቱ የኔ አይደል? ቤትሽን ትከፍቺና አንድ ሺህ አድርገሽ ወደ መልሱ ትያቸዋለሽ ለጓደኞችሽ ማለት ነው። የእኔ ደግሞ የራሴ ቤት ስለሆነ ስራዬን እየሰራሁ ለሚጠይቁኝ ጥያቄ የፈለኩትን ደቂቃ ለእንግዶቼ ሁለት ሁለት አምስት እንደ ሙዴ 10ም አምባገነንነትም አንዳንድ ጊዜ እጠቀማለሁ። ያው የኔ ስለሆነ ማለት ነው። So ለመመለስ ያህል አሁን የጠቀሻቸው የእውቀት ጥግ ጥሎ ሄደ ምናምን የምትያቸው ለእኔ እነሱ የራሳቸውን impact አምጥተዋል ለእኔ ህይወት ውስጥ ማለት ነው። እና ኦሾ I was a big fan፣ ከአመት በላይ በየቀኑ ነበር የምሰማው። ብዙ ነገር ተምሬበታለሁ። ግን ከነቢያችን ሰለላሁ ዐለይሂ ወሰለም መጨረሻ ላይ ካመጣው ነቢያቶችን ጨምሮ ኢየሱስ ክርስቶስ በጣም ይመቸኝ ነበር። ብዙ መጽሐፍቶችን አንብቤ ከአራቱ gospel ኦች ይመቹኛል። ወደ atheist ሳመራ at least እንደ መጽሐፍ ታሪክ የሆነ ሰው ታሪክ ያ ሰው እዛ ታሪክ ላይ የሆነው ነገር it was kinda cool ደስ የሚለኝ ስሙንም በቃ like even ሄደን ሄደን በጣም የሚያሳዝነኝ ሰው ነበረ። So ያንን ነገር በእስልምና እዛኛው ጋር ፈጣሪ መሆኑን ምናምን አልተመቸኝምም። Already ደግሞ ብዙዎቹ መጽሐፍ ላይ ያሉት ነቢያቶችንም ትንሽ ነቢይ ተብለውም የተላኩትም ምናምን ከአቅሜ በላይ የሚሆን ንጽጽር እንዲሆን ስለማልፈልግ ያኛውን ቤት ታውኩትኝ። So በዚህኛው ስመጣ እንደ አዲስ መጠየቅ ነበረብኝ። ኢሳ የሚባል አለ ሲሉ ላይ ተመሳሳይ እነሱ የሚጠሩትን ኢሳ እንዳይሆን ፈጣሪ አድርጋችሁ እንዳይሆን ጥያቄ ነበረኝ። So ነቢያቸው አንደኛው ከነቢያችን ሰለላሁ ዐለይሂ ወሰለም ቀጥሎ ነቢዩ ኢሳ በራሱ ክብርና በራሱ የተቀመጠ እንደሆነ እንደ ሙሴ፣ ሰለሞን፣ ሄኖክ፣ አዎ ቁርአን ነው ማስረጃችን ብዬሽ የለ?
እሺ፣ በመረጃ ነው።
ቁርአን ነው የማምነው፣ ቤታችን የእስልምና ትምህርት ነው ብዬሽ የለ? ማስረጃችን ምንድን ነው ብዬሻለሁ ቅድም። ቁርአን ያሳይሻል። ተረጋጊ።
በመረጃ ነው።
ቁርአን verse ኦችን ያሳይሻል።
በመረጃ ነው። እየከፈትሽ አሳይ።
በማስረጃ እነዚህ ሐዋርያቶች እንዳሉ ያሳይሻል። ይስሐቅም ስላለ ይሰጥሻል፣ ቁጥሩንም ያነብልሻል በየተራው።
እየከፈትሽ አሳይ። አምነሽ አይደል ሰው እየከፈትሽ አሳይ በመረጃ።
እኔ አምኜ ነው። ተረጋጊ። አትናደጂ።
ቆይ አንድ እስካሁን እኮ ሔዋን አንዴ እስካሁን እኮ እንትን
ምን አናደደሽ? ይሄ እኮ አያናድድም። አትናደጂ እናቴ፣ አሉ ልልሽ ነው። ተረጋጊ። Okay አሉ እነዚህ ሁሉ beautiful የሆኑ ነቢያቶች ከነ ክብራቸው በሚያምር ሁኔታ የፈጣሪያቸውን በጣም እንትን ብለው even ነቢዩ ኢሳም በሰማያት ተቀምጦ የሚመጣ ሆኖ ነቢያችንም ሞተዋል።
እስካሁን አይደለ? አሁን እዚህ ጋር ብለሽ አሳይ።
በሳቸው ጎን እንዲያደርገን በየቀኑ ሰለዋትን እያወረድን አላህን እያሞገስን የምንኖርበት ሃይማኖት አገኘው። አንድ ፈጣሪ የሚለውን concept ለዛ አንድ ፈጣሪ የሚሞትለት ዋጋ የሚከፈልለት ሲያደርጉ እንደነበረ ከመጽሐፍታቸው አሳዩ። ልክ አሁን ላንቺ እንደሚያሳይሽ ማለት ነው። ያንን ነገር እያሳዩን verse by verse እንዴት ሊሆን ይችላል የሚለው ነገር ለእኔ ደንቆኝ ነበር። እኔ ጋር አንድ ፈጣሪ የሚለው concept እና እነሱ ጋር ያለው ነቢያችን ሰለላሁ ዐለይሂ ወሰለም ነቢይ አድርጌ ከመቀበሌ በፊት ፈጣሪ concept that much ዋጋ የከፈሉ ስማቸው እስከሚረገጥ እስከ ህይወታቸው እስከሚመሰቃቀል ለአንድ ፈጣሪ በሚል even አሁን አንቺ የምጠሪያቸው Jew ዎች እና ሌላ ሃይማኖቶች ዓለም ላይ በነበሩበት ዘመን ሴቶችን በሚቀብሩ ጣዖቶች በሚመለኩበት ዘመን የነበሩ ነብይ ናቸው። ፈጣሪ ፍቃድ ያንን ነገር የፈጣሪ ፍቃድ መሆኑ ፈጣሪ መኖሩን የሚያውቅ በዘመኑ ከዛም በኋላ ባለበት ዘመን እንደዚህ አይነት በትውልዳቸው ኖሮ ማለፋቸው ራሱ ለእኔ እንደ ታሪክም ስሰማ በጣም amazing ነበር። መጽሐፉ ላይ አለ፣ ያስረዱሻል። አምነሽ አይደለም ወይ ተቀበልሽ? ከማንበብም አንብበውልኝ ግን አዲስ ሰለምቴ አይደለም ምን እንደሆነ ታውቂያለሽ? ገና 1 ወር ከ15 ቀኔ ነው እና verse by verse ሽምድድ አድርጌ የሽምደዳውን ቁጥሮቹን እንትትትትት ብዬ አልልሽም። በደንብ እሱን ደግሞ ያሳዩሻል። ለእኔ ግን ከበቂ በላይ ከእምነትም በላይ እምነት ከእውቀትም በላይ እውቀት ያንን አስይዞኛል።
Okay፣ እንደሱ ከሆነ ለምን እሱ
ደግሞ ብዙ አራት አምስት መጽሐፍቶች አሉኝም refer ላረግሽ እችላለሁ ያንን ነገር የሚያሳዩሽ ማለት ነው። እና አሁንም ቢሆን አንድ ፈጣሪ አለ የሚሉትን ነብያችንን ከክብርም በላይ ክብር ሰጥቼ አንተ ብለሽ አቃለሽ የምጠያው ለእኛ ነብያችን ነው እና እኔ ብለሽ ደግሞ ሴትዮ አልሻት በክብር ሴትዮ አድርጎ እንደዚህ ያደረገኝ እስልምና ነው እና I'm so grateful for that።